السلام عليكم ورحمة الله وبركاته። أهلا وسهلا። የዛሬው ታሪካችን በጣም ገራሚና እኔ ታሪኩን ካነበብኩት በኋላ ለ2 ቀን በጣም ስረበሽ ነበር። እንዴት እንዲህ ይሆናል? ካንተ በላይ ያሉት ሰዎች አንተ እነሱ ጋር እንዳትደርስ የሚያደርጉት መስዋዕትነት፣ አንተን ለማበላሸት ለማጥፋት የሚያደርጉት ነገር በጣም የሚያሳዝንና የሚያስደነግጥ፣ አንተ ልታስበው ሰይጣን እንኳን ሊያስበው የማይችለውን ፕላን የሚያወጡብህ ሰዎች አሉ። ለማንኛውም ወደ ታሪኩ እንግባ። ታሪኩ ፈለስጢን አገር ውስጥ የተካሄደ ነው። አላህ ከሸርና ከይሁዶች እጅ ነፃ ያውጣት ፈለስጢንና ቤተል መቅደስን ኢንሻአላህ አሚን። ፈለስጢን ውስጥ በ2002 አካባቢ ላይ አንድ እናት አለች። ስሟ ሌይላ ይባላል። እቺ ሌይላ የምትባል ሴትዮ ሁለት ልጆች አላት። ባለቤቷ ሹፌር ነበር። አላህ ይርሐመውና መኪናው ተገልብጦ በመኪና አደጋ ሞተ። ሁለት ልጆች አላት። ሁለቱ ልጆች ወንዱ ራሚ ይባላል፣ ሴቷ ደግሞ ባስር ትባላለች። እናትየዋ ባሏ ከሞተ በኋላ ሁሉም ኃላፊነት እሷ ላይ ወረደ። ልጆቹን የማስተማር፣ ልጆቹን የማሳደግ፣ የመቀለብ፣ የመንከባከብ የሁሉም ኃላፊነት እሷ ላይ ወረደ። የአባታቸው ቤተሰብ እንኳን አንፈልጋችሁም፣ አናቃችሁም ብሎ ያኔ ውርሳቸውን ለመውሰድ እነሱን ከራሳቸው ላይ አባረሩ። እነኚህ ልጆች ብቻቸውን ቀሩ፣ የቲም ናቸው። ሰው ያስፈልጋቸው ነበር፣ ሰው አላገኙም። ግን እናትየዋ በጣም ጠንካራ ሴት ስለነበረች እነኚህ ልጆች ትልቅ ቦታ አደርሳቸዋለሁ ብላ ወሰነችና ቆርጣ ተነሳች። ልጆቿን ትምህርት ቤት አደረሰች። በአንድ አመት ነው ይበላለጡት። ልጆቿን ትምህርት ቤት ካደረሰች በኋላ ራሚ በጣም በትምህርት ጎበዝ ሆነ። ጎበዝ ስላችሁ አለ አይደለ ልትገምተው ማችል፣ ትምህርት ቤት ሲሄድ አስተማሪዎች ይወዱታል፣ ሁሉም ሰው ይወደዋል። የቤት ስራ ምናምን ልጁ ትምህርት ላይ በጣም perfect ሆነ። እየተማረ እየተማረ ወደ ላይ ሲሄድ elementary፣ high school ገባ። ከዛ በኋላ high school ውስጥ አስተማሪዎች ይገረማሉ የዚህ ልጅ እውቀት። ሁልጊዜ ሲወዳደር አንደኛ ነው የሚወጣው። ሀታ ትምህርት ቤታቸውን ስም እንኳን ሊያስጠራ ቻለ። ከሌላ ትምህርት ቤት ጋር ለመወዳደር ሲሄድ ተሸልሞ ነው የሚመጣው። ዋንጫ እየወሰደ ይመጣል። ያኒ እሱ የሚያመጣውን ደረጃ ማንም አይነት ሰው ሊያመጣ አይችልም፣ አይታሰብም። አስተማሪዎች ራሱ ይገረማሉ። ያኒ ከአስተማሪ የበለጠ እውቀት አላህ ሰጠው። ብልህ የሚገርም እውቀት፣ በቀላሉ የዘመናችን አንስታይን እንበለው ማለት ነው። በዘመናችን አንስታይን ነው። እህቱ ጎበዝ ናት፣ ግን የእሱን ያህል አይደለችም። በትምህርቱ ጎበዝ ናት። እሱ ያስጠናታል፣ ሁሉ ነገር ያደርጋል። ጎበዝ ናት፣ ግን እሱን አታክልም። Okay፣ በዚህ ሁኔታ ቀጠሉ። High school ገባ። ከ high school በአንደኛ ደረጃ preparatory እንደዛው አለፈ። ኮሌጅ ገባ። ኮሌጅ ከገባ በኋላ በትልቅ ደረጃ ተመረቀ። ከዛ በኋላ እናትየው የምትሰራው ምንድን ነው? ሐኪም ቤት ውስጥ ጽዳት ነው የምትሰራው። ሐኪም ቤት ውስጥ ጽዳት ትሰራለች። በሱ ነው የምታሳድጋቸው። ከዛ በኋላ አንድ ቀን የራሚ አስተማሪ እናትየዋን ይጠራታል። እሱ ከተመረቀና ልክ ትምህርቱን ጨርሶ ተመርቆ ያን ቁጭ ባለበት ሰዓት ይኸውልሽ አላት፣ ይሄ ያንቺ ልጅ በትምህርት እስከ ዛሬ ድረስ በእኛ ሀገር ውስጥ እንደሱ አይነት ጎበዝ ተማሪ ብልህ አይተን አናውቅም። ስለዚህ ይሄ ልጅ እዚህ ሀገር ውስጥ የሚቀመጥ ከሆነ ኪሳራ ነው። ምንም የሚቀየር ነገር የለም። ሰራተኛ ይሆናል። ሰራተኛ ከሆነ በኋላ እንደ ማንኛውም ደሞዝ ይሆናል። ምንም ለራሱም ለሀገሩም የሚያመጣ ነገር የለም። ስለዚህ የዚህ ልጅ እውቀት አንቺ ትልቅ ቦታ ልታደርሲ የምትፈልጊ ከሆነ ከዚህ ሀገር ወጥቶ መማር አለበት ይላታል። የትምህርት ቤቱ ዳይሬክተር ማለት ነው። እናትየው ተገረመች። እንዴት ያኔ ልጇ በዚህ ደረጃ ጎበዝ መሆኑ በጣም ደስ አላት። ያኔ ልፋቷ ከንቱ አይደለም፣ ልጁ ያኔ ከምታስበው በላይ ሆነ። በቃ ሁልጊዜ library፣ ከ library ሲመጣ ወደ ቤት እናቱን ማገዝ፣ እህቱን ማስጠናት፣ እንደዚህ አይነት ነገር ሆነ ማለት ነው። እናትየው በዚህ ነገር በጣም ደስተኛ ናት። ግን ከሀገር ወጥቶ መማር አለበት ሲላት እንዴት እኔ ያለኝ ገንዘብ አይደለም እሱ ከሀገር አስወጥቶ ሊያስተምረው እዚህ ሀገር ውስጥ ራሱ በስንት መከራ ነው እንዲህ ላስተምረው የቻልኩት ብላ ታስባለች። ከዛ በኋላ ዳይሬክተሩን ትጠይቀዋለች። ያኔ ምን ያህል ገንዘብ ነው የሚያስፈልገው ከዚህ ሀገር ወጥቶ የሚማር የበለጠ ትምህርቱን እውቀቱን ሊጨምር የሚፈልግ ከሆነ? ያኔ ቢያንስ 10,000 ዶላር ያስፈልገዋል። 10,000 ዶላር ደነገጠች። 10,000 ማለት 2002 2003 አካባቢ ላይ አስቦት ስንት ብር እንደሆነ ማለት ነው። No, no, no፣ በፍጹም አልችልም አለች። አይደለም እኔ 10,000 ዶላር ላመጣ 5,000 ዶላር እንኳን ላመጣለት አልችልም። ቤቴ ምናምን ሽጬ 5,000 እንኳን አይሞላልኝም። ስለዚህ አልችልም አልችልም ብላ ዝም ትላለች። ከዛ ወደ ቤት ትመለስና ታስባለች። በሌላም ቀን ዳይሬክተሩ ያናግራታል። ይሄ ልጅ የዚህ ልጅ እውቀት የዚህ ልጅ ብልህነት እዚህ ሀገር ውስጥ ቁጭ ካለ ይበላሻል። እንደምንም እንደምንም ብለሽ ከዚህ ሀገር ልታስወጪው ይገባል። ራሚም ከዚህ ሀገር ወጥቶ መማር ፈለገ። ያኔ አለ አይደለ እሱም የራሱን ደረጃ ያውቃል፣ ምን ያህል ደረጃ እንደሚያመጣ፣ ስንት ጊዜ ተመርቆ ስንት ጊዜ ተሸልሞ ዋንጫ ቤት ሞልቷል። የእነሱ ቤት ዋንጫ በዋንጫ ሆኗል፣ አንደኛ አንደኛ ማውጣት። ስለዚህ እናትየዋን እኔ እማዬ ያኔ አሜሪካ ምናምን ከሄድኩኝ አዎ ብዙ ብር ይጠይቁኛል፣ ግን ራሽያ ደግሞ የሆነ ትልቅ ዩኒቨርሲቲ አለ። እዛ ዩኒቨርሲቲ ውስጥ ጠይቄያቸው ችግር የለውም እንቀበልሃለን ብሎኛል። ያ ደግሞ በጣም የሚገርም ትምህርት ቤት ነው። የዓለማችን ልክ ከኦክስፎርድ ምናምን አይለያይም። በጣም ትልቅ ትምህርት ቤት ነው። እነሱ ከኔ የሚፈልጉት እኔ እዛ ድረስ ብቻ እንድደርስ ያኔ ወጪውን እንዳለ ከዚህ ተሳፍሬ ትኬት ቆርጬ እዛ ድረስ እስክደርስ ድረስ እኔ ላይ ነው። ከዛ በኋላ ያለው ደግሞ እነሱ ላይ ነው። አናግሬያቸዋለሁ፣ ዩኒቨርሲቲውን አናግሬያለሁ። ችግር የለውም የኔን ደረጃ አይቶ ደስ በሚል ሁኔታ እንቀበልሃለን ብሎኛል። እማዬ እንደምንም አድርግኝ እንደምንም አድርግኝ ብሎ ይጠይቃታል። እናቱ አሁን በስ ያኔ ምን ልታደርግ ትችላለች? በቃ አሁን ተጨማሪ ስራ ለመስራት ትፈልጋለች ማለት ነው። ምን አደረገች? ይኸውልህ ትንሽ ጊዜ ስጠኝ አለች። ትንሽ ጊዜ ሰጠ፣ ያኔ አንድ አመት በዚህኛው አመት ችግር የለውም ይለፍ፣ በሚቀጥለው አመት ትሄዳለህ አለችው። እንዴት አሁን የዘንድሮ አመት ይለፈኝ? አዎ ይለፈኝ። ከዛ በኋላ የዚህኛው አመት አሳለፈ። ምን አደረገች? ሐኪም ቤት ውስጥ ጽዳት ትሰራለች። ከሐኪም ቤት ስትመለስ ደግሞ ወደ ቤት ከመመለሷ በፊት ሆቴል ቤት ትሄድና ሆቴል ቤት ጽዳት ትሰራለች። እዛ ሁለት ስራ መስራት ጀመረች። እንደምንም ብላ 10,000 ዶላር ለማምጣት ማለት ነው። ሰራች። አንድ ወር ሰራች፣ 2 ወር ሰራች። ስታስበው በፍጹም በአመት 10,000 ዶላር ሊሞላለት አይችልም። በፍጹም አይታሰብም፣ ሲጀመር በፍጹም አይታሰብም። ከዛ በኋላ ተስፋ ቆረጠች። ከላስ ልጄ እንዲህ እውቀቱ ሊባክን ነው፣ ልጄ በቃ እንደዚህ ሊሆን ነው፣ እንደዛ ሀዘን ውስጥ ትገባለች። ከዛ በኋላ አንድ ሆቴል ቤት ውስጥ የሚሰራ ሰውዬ ለምንድን ነው አንቺ ያኔ ይሄን ሁሉ የምትተጊው ብሎ ይጠይቃታል። ነው እኔ እኮ እንዲህ የምለፋው ቀን እዛ ሐኪም ቤት ሰርቼ ማታ ሆቴል የምሰራው ልጄ የግድ ራሽያ ሀገር ሄዶ የትኬቱን እንኳን ችዬው እዛ እስኪደርስ ድረስ ችዬው ከዛ በኋላ እዛ ዩኒቨርሲቲ እንዲማር እና እዛ ነው። ታዲያ ለምንድን ነው ሌላ ሀገር ሄደሽ አሰሪም? ጎረቤት ሀገር ለምን ሄደሽ አሰሪም? ትንሽ ከዚህ ሀገር የተሻለ ገንዘብ ልታገኝ ትችላለሽ። የት ልሄድ እችላለሁ? አሁን እኮ Egypt ብትሄጂ ያኔ ጥሩ ነው። Egypt ብትሄጂ ትንሽ የተሻለ ገንዘብ ታገኛለሽ ይላታል ሰውየው። እና Egypt እንዴት ነው የሚሄደው ብላ ታስባለች። ለልጇ ወደ ቤት ትመለስና እዚህ ሀገር እኮ ትንሽ ያኔ ገንዘቡ በጣም ትንሽ ነው፣ ሊበቃን አልችልም። የሆነ ጓደኛዬ እዛ አብሮ ያኔ ሆቴል ውስጥ የሚሰራው ለምንድን ነው እንደሚለፊ ብሎ ሲጠይቀኝ ለልጄ ነው ብር ማዘጋጀት አለብኝ ብዬ ስነግረው ለምን Egypt ሀገር አትሄጂም ብሎኛል ብላ ለልጇ ትነግራለች። ልጇ ደግሞ ምን ይላታል? Okay ታዲያ ለምን እኔ አላፈላልግልሽም ስራ Egypt ሀገር ውስጥ ይላታል። ከዛ በኋላ ስራ አፈላለገላት Egypt ሀገር ውስጥ። Egypt ምን አገኝ? ሆቴል ቤት ውስጥ አገኘ። ሆቴል ቤት ውስጥ በጣም ምርጥ ያኔ ትልቅ ሆቴል ቤት ውስጥ ስራ አገኘች። በእሱ በኮምፒውተር search አድርጎላት ከዛ በኋላ እንቀበልሻለን፣ ችግር የለውም አንቺ እዚህ ነይ ይለዋታል። ከዛ በኋላ ሁለቱንም ልጆች ትወስድና ወደ Egypt ሀገር ትሄዳለች። ከዛ Egypt ሀገር ልክ እንደሄደች ያኔ ቤት እዛ ውድ ነው፣ የግድ ከሰው ጋር መከራየት አለበት። ከአንዲት ሱዳኒ ጋር ተከራየች። ያኔ ሱዳኒያም ሆቴል ቤት ውስጥ ነው የምትሰራው፣ እንደዛው እሷም ሆቴል ቤት ውስጥ ነው የምትሰራው። አንድ ላይ ቤት ተከራዩና ልጆቿን እዛ እያስቀመጠች ራሚ እህቷን ያስተምራታል፣ ያስጠናታል፣ ጎበዝ እንድትሆን ልክ እንደሱ። እሷ እናትየዋ ደግሞ ስራ ትሰራለች። አሁን ራሚ ቤት ውስጥ ቁጭ በሚልበት ሰዓት ተሰላቸ። ያኔ library ሲሄድ ማጥናት መመለስ ምንም የሚያደርግ ነገር የለም። የሆነ research ማድረግ የሚፈልጋቸው ነገር አለ፣ ግን ኔትወርክ የላቸው። ከዛ በኋላ እናትየው የምትሰራበት ሆቴል ቤት ውስጥ ደግሞ ኔትወርክ አለ፣ ዋይፋይ አላቸው፣ free WiFi ስላላቸው ሆቴል ቤት ውስጥ ከሚሰራ ሰውዬ ጋር ተስማማና ምን አለ ልጄ እዚህ መጥቶ ያኔ ኮምፒውተር ቢጠቀም፣ የሆቴሉን ኮምፒውተር ቢጠቀም ችግር አለው እንዲህ ብላ ትጠይቀዋለች። አረ በፍጹም አይሆንም፣ በፍጹም አይታሰብም። እኔ እኮ ምን እንደማደርጋቸው ግራ ገብቶኛል። ቤት ትቻቸው ስመጣ ፈራለሁ የሆነ ነገር እንዳይሆኑ እና እዚህ መጥቶ እንኳን ቢቀመጡ ምን ችግር አለው ብላ ጠይቃቸዋለች። ከዛ በኋላ ያኔ ከስንት ልመና በኋላ ሰውየው እሺ ይላታል። ያኔ የሆቴል ቤቱ ኃላፊው ማለት ነው። ከዛ በኋላ ግን መጥቶ ሲመጡ ተደብቆ መቀመጥ አለባቸው። የሆነ መግቢያው ላይ የሆነ እንደ የተዘጋ ትንሽ class አለች። እዛ class ውስጥ መጥቶ ኮምፒውተር ይጠቀማል ማለት ነው። ራሚ ይጠቀማል። ከእህቱ ጋር መጥቶ ይጠቀማል። ሁሉንም research ያደርጋል። ሊሄድበት የሚፈልግበት ቦታ አገሪቷን ያጠናል፣ research ያደርጋል ስለ ዩኒቨርሲቲው ማለት ነው። በዚህ ሁኔታ እናትየዋ ጽዳት በምታጸዳበት ሰዓት ሆቴል ቤት ውስጥ አንድ ቤተሰብ ይገባሉ። Reception ውስጥ ቁጭ በሚሉበት ሰዓት አንደኛው ትንሽዬ ልጅ፣ ያኔ እድሜው ትንሽ ነው ግን በጣም ወፍራም ነው። ዝም ብሎ የሚበላ አይነት ልጅ አይታችኋል አይደለ? ወፍራም ወፍራም፣ እናትና አባቱ ሀብታም የሚሆኑ፣ እየበላ እየበላ እሷ የምታጸዳውን እያርገፈገፈ እየጣለ ይሄዳል። ከዛ በኋላ እሷ ታጸዳለች። እሷ በምታጸዳበት ሰዓት ተመልሶ በሚመለስበት ሰዓት ያ እሷ ያጸዳችው አልደረቀም ነበር። ስላልደረቀ ልጁ ተንሸራቶ እሷ ላይ ወደቀ። ይሄ ስንት ኪሎ የሚሆን እናትየው ላይ ወደቀ። እናትየው ተዛ ደነገጠችና ጮኸች። ልጆቹ ደግሞ እዛ ውስጥ ተደብቆ የነበሩ እማዬ እማዬ እያሉ እየሮጡ መጡ። ከዛ በኋላ ይሄንን ልጅ ሰደቡት። ይሄንን ልጅ በሚሰድቡበት ሰዓት አንተ እናቴ ልትገል ነው እንዴ? የልጁ ቤተሰብ ይመጡና ምንድነው የሚያደርጉት እነዚህ ሰዎች እዚህ ውስጥ የእኛን ልጅ እንዴት ይሰድባል? አስባችሁታል አይደል? የሀብታም ልጅ ሲነካ ማንም ያኔ ቤተሰቦቻቸው እሪ ነው የሚሉት፣ እሪ ያሉ። ከዛ በኋላ አገላግሏቸው። የሆቴል ቤቱ ኃላፊ ደግሞ ከአሁን በኋላ ራሚና ባሲር እዚህ መቀመጥ የለባቸውም ወይ አንቺም ከስራ ትባረሪያለሽ አሏት። ከዛ በኋላ እንደምንም አባካችሁ ተውኝ ተውኝ ብላ እንደዛ እያለቀሰች خلاص ልጆቹን ወደ ቤት ለመመለስ ወሰነች። ስራዋን ማጣት የለባትማ፣ የግድ ብር ማጠራቀም አለባት። ያኒ እናትየዋ በጣም እየለፋች ነው እስካሁን ድረስ ማለት ነው። በስራ ላይ በጣም ጎበዝ ናት። ጎበዝ ስላችሁ ከሚገባ በላይ ጎበዝ ናት። ከዛ በኋላ ሆቴል ቤት ውስጥ አጋጣሚ የዛንኑ ቀን አንድ ሰው ነበር። ይሄ ሰውዬ ደግሞ ኩዌታዊ ነው። በጣም ሀብታም ኩዌታዊ ነው። ይሄ ልክ ይሄ የሀብታሙ ልጅና እናትየው ላይ ወድቆ ልጆቹ እየሮጡ እየመጡ ሁሉንም ነገር ቁጭ ብሎ ሲያይ ነበር። ከዛ በኋላ ተገረመ። ይሄ ኃላፊውን ጠራው። ስም አለው፣ እነኚህ ሰዎች ምንድነው ከዚህ የሚሰሩት? ልጆቿስ ደግሞ እዛ ውስጥ ለምንድነው ተደብቆ ቁጭ የሚሉት? ሁሉን ነገር ይጠይቃቸዋል። ማለቴ ይኸውልህ አለቃዬ፣ እሷ ማለት ፓለስቲኒያን ናት፣ ልጆቿም እንደዛ ነው። ወደዚህ የመጣችው ደግሞ ስራ ሰርታ ገንዘብ አጠራቅማ ልጇን ወደ ራሽያ አገር ለመላክ ነው፣ እዛ ዩኒቨርሲቲ እንዲማር እንደዛ ነው። አዎ። ከዛ በኋላ ይሄ ሰውዬው በጣም አዘነላትና የእሷን ልፋትና የእሷን ድካም አየና በሁለተኛው ቀን ስትመጪ ልጆችሽን ይዘሽ ነይ አላት። ልጆችሽን ይዘሽ ነይ አላት። ኃላፊ፣ ሆቴሉ ኃላፊ። ከዛ ደግሞ ለምን አለቃዬ ምን ችግር አለ? ፈርታለች የሆነ ነገር እንዳይከሰት። ከዛ በኋላ ነይ ቁጭ በይና ቢሮ ቁጭ አደረጋትና ይሄ ኩዌታዊ ሰውዬ ጠየቃት። ስምሽ ማን ነው? እኔ ገሌ ገሌ ሌላ እባላለሁ። ከየት ነው የመጣሽው? ከፓለስቲን። ለምንድን ነው የመጣሽው? እንዴት ሁሉን ነገር ከሷ የበለጠ እውነቱን ለማወቅ ይጠይቃታል። ስለዚህ ደግሞ የት አለ ልጅሽን አስገቢ። ልጁ ይገባል። አንተ ምንድን ነው የተማርከው? እንዲህ እንዲህ ተምሬያለሁ። ወደ ራሽያ ሀገር ሄጄ ደግሞ እንደዚህ አይነት የተጨማሪ እውቀት ማግኘት እፈልጋለሁ። ትልቅ ዩኒቨርሲቲ አለ እዛ እንቀበላለን ብሎኛል። ሁሉንም ነገር ይነግረዋል ማለት። ስለዚህ አንቺ አሁን እኔ የዚህ ልጅ እውቀት እንዲህ እንዲባክን የአንቺም ድካም እንዲባክን አልፈልግም። ምን ያህል ገንዘብ የምትፈልጊው ብሎ ጠይቃት። በዛ ሰዓት ሰውየው ሀብታም ነው ካልኳችሁ ያኒ ከሀብትም አጥባቅ አለ አይደል? ኩዌታዊ ነው ከተባለ አስበው ምን ያህል ሀብታም እንደሆነ ዲናር። ከዛ በኋላ እኔ የምፈልገው 30,000 ዶላር ነው የምፈልገው አለች፣ እየፈራች ማለት ነው። በዛ ሰዓት እሷ 100,000 ዶላር ነው የምፈልገው ብትለም ይሰጣታል። ስለዚህ ይኸውልሽ 30,000 ዶላሩን ሰጥሻለሁ፣ አንቺም ወደ ሀገርሽ ተመልሰሽ ከእህትሽ ከልጅሽ ጋር ትኖሪያለሽ። ልጅሽንም ወደ ራሽያ ትልኪና እዛ ሄዶ ይማርልሻል። ደነገጠች። ያ አላህ ያ አላህ፣ ያ ሁሉ ልፋት፣ ስንት ልፋት ለፋ የነበረው አንተ አዳንክ በአላህ ፍቃድ። ያኒ አስቡ፣ imagine አድርጉት ደስታዋ ማለት ነው። ተደሰተች የበለጠ። ሰውየውን ዱዓ አደረገችለት። ላላላ፣ እኔ ለአላህ ብዬ ነው ይህን ሁሉ ነገር የማደርግልሽ፣ ምንም አታስቢ፣ አንቺ ሙስሊም እኔ ሙስሊም፣ አለቀ። እኔ ጋር አለ፣ አላህ ለእኔ ሰጥቶኛል። እንደ አንቺ አይነት እውነት እውነት የሚፈልግ፣ እውነት ገንዘብን የሚፈልግ ራሱ ማግኘቴ ለእኔ ጥሩ ነው ብሎ ሰጣት። ከዛ በኋላ ልጆቿን ወስዳ ወደ ተመለሰች ወደ አገሯ። ወደ አገሯ ከተመለሰች በኋላ ባሲርም ከዩኒቨርሲቲው ጋር ተነጋገረና እኔ ሁሉን ነገር ጨርሻለሁ፣ የውጪ እኔ ላይ አለ፣ እዛ ድረስ እስክደርስ ድረስ ችግር የለውም። ከዛ በኋላ እናንተ ላይ እንደሆነ ተነጋግረናል፣ ትቀበሉኛላችሁ ብሎ ጠይቃቸው። ልክ ዩኒቨርሲቲው ሳይዘጋ ማለት ምዝገባ ሳይዘጋ፣ እነሱ ሊዘጉ ትንሽ ቀርቷል። እሺ በቃ እንቀበላለን ብሎት ወደ ራሽያ እንዲሄድ አደረጉት። የሰለ እናትየዋ ስልክ ገዛችለት፣ ኮምፒውተር ገዛችለት፣ በእጁ 10,000 ዶላር ሰጠችው፣ የወጪ አደረገች፣ ሁሉን ነገር አደረገች። እጇ ላይ እናትየዋ ላይ ሁሉን ነገር ገንዘቡን ሰጥተው ከመደሰቷ የተነሳ 18,000 ዶላር እጇ ላይ ቀረ። ወደ 12,000 ምናምን ዶላር እሱ ላይ ጨርሳ 18,000 ዶላር ምናምን እጇ ላይ ቀረ። ታይብ ታይብ፣ ልጅቷም ሞራሏ መጣ። የራሚ እህት ማለት ነው፣ ባስር የምትባለዋ በጣም በቃ ልክ እንደሱ የበለጠ ጎበዝ ሆና ወደ ትምህርት ቤት ተመልሳ፣ ወደ ኮሌጅ ተመልሳ መማር ትጀምራለች። ጎበዝ ትሆናለች። ልክ እንደሱ perfect መሆን ትጀምራለች። ሱብሃነላህ። ልክ እንደሱ በየትምህርት ቤቱ እየሄደች ስትወዳደር ማሸነፍ ትጀምራለች። ያኔ ምንም አይበላለጡም። ያኔ በቃ equal መሆን ደርሰዋል ማለት ነው። እሱ ደግሞ ወደ ትምህርት ቤት ሄድና ወደ ዩኒቨርሲቲ ከሄደ በኋላ፣ ራሽያ ከሄደ በኋላ ራሽያ ውስጥ የሚገርም ዩኒቨርሲቲው በቃ አለ አይደለ ቤተ መንግስት የሚገርም አይነት እውቀት ሊያገኝ ሄደ ማለት ነው። በዚህ ሁኔታ ትምህርት ላይ በጣም ጎበዝ፣ ልክ እንደዛው እንደተጠበቀው ትምህርት ቤቶቹ ራሱ ተደስቶ ተቀበሉት። የእሱን ሰርቲፊኬት ሲያዩ wow፣ ይህን ሁሉ ደረጃ አምጥተህ ነው የተመረቅከው? አዎ፣ በጣም ይደሰቱና ይቀበሉታል። ስለዚህ ትምህርት ላይ መበርታት አለብህ፣ ለራስህም፣ ለሀገርህም፣ ለቤተሰብህም ያኔ ይመክሩታል። ልጁ በጣም ደስተኛ ነው። ትምህርቱ ላይ ልክ እንደ በፊቱ ጎበዝ ሆኖ እየቀጠለ ነው። በዚህ ሁኔታ ላይ ያኔ እሱ ልክ ለእረፍት እንኳን ሲመጡ እሱ እረፍት ቀን አለ አይደለ፣ library ነው የሚቀመጠው። በዚህ አጋጣሚ ከሁለት ልጆች ጋር ተዋወቀ። እነኚህ ሁለት ልጆቹም ደግሞ ልክ እንደሱ በትምህርት በጣም ጎበዝ የሆኑ ናቸው። ከሀገራቸው ልክ እንደሱ በጣም ጎበዝ ጎበዝ የሆኑ ልጆች ናቸው። አንደኛው ባህሬን ነው፣ ስሙ ሪዳ ይባላል። ሁለተኛው ደግሞ ጃፓናዊ ነው፣ ስሙ ጂሚን ይባላል። ይሄ ባህሬኑ በጣም የሀብታም ልጅ ነው። ቤተሰቡ ያኔ አለ አይደለ የተተኮሱ ናቸው። ቤተሰቡ በጣም ሀብታም የሆኑ ሰዎች ናቸው። የጃፓኑም እንደዛው ቤተሰቡ በጣም የተማሩና አዋቂ የሆኑ ሰዎች ናቸው። አባቱ ይባላል፣ ይሄ የጂሚን አባት ይባላል። የዓለማችን ብዙ እንትኖች ሰዎች አሉ አይደለ? አርቲስቶች፣ ዘፋኞች የመሳሰሉ ሰዎች በአደንዛዥ እጽ ምናምን ውስጥ ይገባሉ። እነዛም በትልቅ ገንዘብ እየከፈሉለት ከዛ ነገር ውስጥ እነሱን እንዲያወጣ ይረዳቸዋል። ብዙ ሰዎች እነ ሪሃና አደንዛዥ ውስጥ ገብቶ እሱ ጋር ሄዶ ነበር ሲታከሙ የነበሩት። ብዙ አርቲስቶች አድኗቸዋል ማለት በአላህ ፈቃድ ያኒ በእውቀቱ ተንተርሶ ያኒ ከዛ አደንዛዥ ሊያወጣቸው ችሏል ማለት ነው። በጣም የታወቁ የአዋቂ ሰዎች ናቸው። ሬዳም እንደዛው የሀብታም ልጅ ነው። እሱ ብቻ ነው የምስኪን ልጅ፣ የድሃ ልጅ፣ እናት ብቻ ያለው ምስኪን የቲም። ከዛ በኋላ ከነሱ ጋር ይተዋወቃል። ከነሱ ጋር ትምህርቱን ይቀጥላል። ቀስ በቀስ ያኒ ሶስቱም እዛው ትምህርት ቤት ውስጥ ቁጭ በሚሉበት ሰዓት አብሮ ነው የሚያጠኑት። ሌሎች የእረፍት ቀን እንኳን አለ አይደለ፣ ቅዳሜ እሁድ ምናምን የእረፍት ቀን አለ። የእረፍት ቀን ተማሪዎች ምናምን ከግቢ ወጥቶ ውጭ ምናምን እየተዝናኑ እየተጫወቱ ይመጣሉ። እነዚህ ሶስቱ ልጆች ግን አንድ ላይ ሆኖ ያጠናሉ። በስ በዛ ሰዓት እነሱ ትምህርት ቤት እንዳለ ይገረማል በእነሱ እውቀት፣ በእነሱ ትምህርት። አንድ ቀን አንድ ሰው ይመጣል እነሱ ጋር ማለት ነው። አራተኛ ጓደኝነት ከነሱ ጋር ሊፈጥር ማለት ነው። ከዛ ደግሞ ይሄ አራተኛው ስሙ ማሊክ ይባላል። አፍጋኒስታናዊ ነኝ ብሎ ነው የተዋወቃቸው። እኔ አፍጋኒስታናዊ ነኝ ብሎ ተዋወቃቸው። ግን የሀብታም ልጅ ነኝ፣ እኔ የሀብታም ልጅ ነኝ፣ እዚህ ግቢ ውስጥ እኮ አልቀመጥም፣ የራሴ ቤት ተከራይቼ እናትና አባቴ የራሴ ቤት አከራይተውልኝ እዚህ ግቢ ውስጥ አልቀመጥም፣ ውጭ ወጥቼ ነው እዛ የምቀመጠው።
ይላቸውና ይነግሯቸዋል። እና እናንተ ደግሞ ለምንድን ነው ሁልጊዜ እዚህ የምትደበሩት? ሌሎች እንኳን ወጥቶ ሲዝናኑ እናንተ እዚሁ ከግቢ ውስጥ አትወጡም። ምንድን ነው ይህን ያህል ያኔ እውቀት መፈለጋችሁ ምናምን? እኔም እኮ እንደናንተ አጠናለሁ፣ ግን ያኔ አንዳንድ ጊዜ ወጥቼ ዘና ማለት ፈታ ማለት አለ፣ አገሪቷን ማወቅ ህዝቡን ማወቅ አለ ምናምን ብሎ ይነግሯቸዋል። No, no, no፣ እኛ በፍጹም በፍጹም አንፈልግም ብሎ ይነግሩታል። ከዛ በኋላ ትንሽ ምስኪኑ ማን ነው ከነዛ ውስጥ? ይሄ ራሚ የሚባለው የየቲሙ ልጅ ነው ማለት ነው። ይሄ ራሚ የሚባለው ልጅ እሱን መጀንጀን ይጀምራል። ለምን አንዳንድ ጊዜ ወጥተህ ቁጭ አትልም? ወጥተን አንጫወትም? ከዛ በኋላ ምንድን ነው የምንጫወተው? ኧረ እኔ ባጠና ይሻለኛል። ስማ፣ ከጥናት እኮ ምንም አንተን የሚያግትህ ነገር እኮ የለም። ያኔ እኔ አሁን ለምሳሌ ቤት ውስጥ PlayStation አለኝ። ናና PlayStation እንጫወት፣ game እንጫወታለን። ከዛ በኋላ ትመለሳለህ። ከዛ ደግሞ አንደኛ ቀን ይወስደዋል እና እንደምንም ጀንጅኖ ጀንጅኖ ይወስደዋል። ቤቱ ከወሰደው በኋላ PlayStation ይጫወታሉ። PlayStation ያኔ ነው በ PlayStation 2 3 ምናምን የመጣው ያኔ ነው። PlayStation 2 አለ ማለት አንተ አስበዋ በጣም ከባድ ነገር አለ ማለት ነው። እውነትም የሀብታም ልጅ ነህ ቤት ውስጥ ካለ በዛ ሰዓት። አሁን normal ነው፣ عادي ነው፣ ስልክ ላይ ራሱ አለ። እና ይወስደውና ይጫወታሉ። ደስ ይለዋል፣ ራሚ ደስ ይለዋል። በሁለተኛም ቀን ይጠራውና ይጫወታሉ፣ ደስ ይለዋል። ሶስተኛ ቀን ራሚ ራሱ ሄደን እንጫወት PlayStation ሄደን እንጫወት ማለት ጀመረ። Okay ችግር የለውም ደስ ይለኛል ብሎ ወስዶት ይሄዳል። ከዛ በኋላ ደግሞ ይሄ አፍጋኒስታዊ ነኝ ያለው ልጅ ስሙ ይሄ መሊክ የሚባለው የሚገርም ነገር እዛ ውስጥ ምንድን ነው የሚያደርገው? ሀሺሽ ያጭሳል። PlayStation ቤት ውስጥ የራሱ ቤት ውስጥ ሀሺሽ እየገዛ ያጨስ ነበር። ከዛ በኋላ ሞክር፣ ለምን አትሞክርም? ያኔ PlayStation በሚጫወትበት ሰዓት ያኔ ትንፋሹ ስለሚመጣበት ሞክር ሞክር ይለዋል ማለት ነው። ከዛ በኋላ ኧረ እኔ አልሞክርም ማለት እንደዚህ አይነት ነገር ፈራለሁ ይለዋል ራሚ። ችግር የለውም ሞክር፣ አንድ እኮ ምንም አያደርግም፣ አንድ እኮ normal ነው عادي ነው ያኔ ምናምን ይለዋል። ምንም የሚያደርግ ነገር የለም። ከዛ በኋላ ይቀበለውና አንዴ ይስባል። ከዛ በኋላ ልክ ሲስበው ሌላ ዓለም ውስጥ ገባ። እጁ 1 ሜትር እየረዘመበት ሄደ። አፍንጫው እንዲህ እየሄደ ግድግዳ ምናምን እየሳመ መመለስ ጀመረ። ያኔ አስባችሁታላ። ከዛ ደግሞ ቀስ በቀስ ይሄ ነገር በጣም እየተመቸው ሄደ፣ በጣም እየተመቸው ሄደ። ከዛ በኋላ በሚቀጥለው ቀን ደግሞ ሁለቱንም ጓደኞች ኑና PlayStation እንጫወት ብሎ ጠራቸው። እነሱም እሺ ብሎት መጡ ከሱ ጋር ማለት ነው። እስቲ ይሄ ልጅ ራሱ ሄዶ የሚጫወተውን የሚያየውን ነገር እንዲህ የሚያካብደውን ነገር እናያለን ብሎ አብሯቸው ይዟቸው ሄደ። ማጋ ይሄ አፍጋኒስታናዊ ጋር። ከዛ በኋላ ይዞ ከሄደ በኋላ መጫወት ጀመሩ። እነሱም ተጫወቱ፣ ደስ አላቸው። በሚቀጥለው ቀን ደግሞ አሁንም ይዟቸው መጣ። ከዛ በኋላ እነሱንም ሺሻ አስሞከራቸው። ሺሻ ካስሞከራቸው በኋላ ይሄ የጃፓናዊ ተመቸው፣ ሺሻ ማጨሱ ተመቸው። ይሄ ባህሬን ሬዳ የሚባለው ደግሞ አንድ ቀን ከሄደ game ያኔ PlayStation ተጫውቶ ሺሻ ካጨሰ በኋላ ሁለተኛ እዛ ቤት አልመለስም ብሎ ማለ። እዛ ቤት አልተመለሰም። ፓክስ ግን ራሚ ራሱን ሊቆጣጠር አልቻለም። ሱስ የገባ መጣ። ጃፓናዊም ሱስ የገባ መጣ። ከዛ በኋላ ቀስ በቀስ ይሄ ነገር በዛ። ትምህርት ላይ እየደከመ መጣ። ራሚ ያኔ አያጠናም። እንደዛ ትምህርት ቤት አጭሶት ነው የሚመጣ። አስተማሪዎቹ ሁልጊዜ አንተ የምታደርገው ነገር ልክ አይደለም፣ አንተም በዚህ ደረጃ አይደለም የሚጠበቅን። በቃ እሱ ሱስ ውስጥ እየገባ መጣ። ሱስ ውስጥ እየገባ መጣ። ቀስ በቀስ ኮኬን መጠቀም ጀመሩ። ቀስ በቀስ በመርፌ መውሰድ ጀመሩ። እራሳቸውን ሳቱ። ይሄ ባህሬኒው ሬዳ የሚባለው ከውስጡ ወጣ። በፍጹም ከለከላቸው። እባካችሁ እዛ አትሂዱ፣ እናንተ እዚህ የመጣችሁት ለሌላ ነገር አይደለም፣ ለትምህርት ነው የመጣችሁት። አንተ ራሚ እያደረግከው ያለው ነገር ትክክል አይደለም፣ ቤተሰብ ለዚህ አይደለም ይመክራቸው። አይሰማ አንተ እባክህ ወደዛ ሄዶ ያጨሳል። ያለውን ብር እየሄደ ይከፍለዋል፣ ይገዛለታል። ይሄ አፍጋኒስታናዊ። ከዛ በኋላ ያጨሳሉ። ይሄ ጃፓናዊ ገንዘብ አለው። ሬዳ ይሄ ራሚ ደግሞ ትንሽዬ ገንዘብ ነው ያለው። ገንዘቡ እያለቀ መጣ። ዩኒቨርሲቲ ይሄን ነገር እያወቁበት መጡ። ካልተውክ ትባረራለህ አሉት። አልተዋለ። ካልተውክ ትባረራለህ አልተዋለ። ከዛ ደግሞ ይሄ ጂሚን የሚባለው ጃፓናዊ መተው ጀመረ። ያኔ ትንሽ ትንሽ መተው ጀመረ። ወደ ትምህርቱ ተመለሰ፣ አልተባረረም። አሁንም ይሄ ራሚ የሚባለውን ከለከሉት። ካልተውክ ትማራለህ፣ ለአንድ ወር ጊዜ እድል እንሰጣለን፣ ተው። አልተዋለ አልተዋለ፣ ከትምህርት ቤት ውስጥ ተባረረ። ምክንያቱም አሁን እሱ ያለበት ደረጃ በጣም ከፍተኛና ሊመለስ የማይችልበት ደረጃ ላይ ነው ያለው። አንደኛ አሺሽ ያጨስ ነበር። ሁለተኛ ደግሞ ጋንጃ ሞከረ፣ ኮኬን። ከዛ በኋላ መርፌ መውሰድ ጀመሩ። በመርፌ የሚወሰድ ደረጃ ላይ ከደረስክ ኸላስ አንተም የመመለስ እድል በጣም የጠበበ ነው። ምናልባት አንተ ሆስፒታል ገብተህ እዛ 2 ወር 3 ወር ምናምን መድኃኒት ጠጥተህ ከተመለስክ ነው እንጂ ድነህ በፍጹም አትመለስም። እሱ እዚህ ደረጃ ላይ ደረሰ ማለት ነው። የሚገርማችሁ ነገር ያለምንም ዶክተር፣ አንተ መርፌ እኮ ዝም ብለህ መወጋት እኮ ከባድ ነገር ነው። ደም ስራቸው ውስጥ መርፌ ኮኬን፣ ይሄን አደንዛዥ እጽ ደም ስራቸው ውስጥ እጁ ጠባሳ በጠባሳ እዚህ ጋር ይወጋል፣ ደም ይወስዳል። ሀታ አንገት ስር እንኳን እስከ መውሰድ ደረሰ ማለት ነው። ከዛ በኋላ ያለው ገንዘብ እንዳለ አለቀ። እናትየው የሰጠችው ገንዘብ እንዳለ ጨረሰ። በምን? በዚሁ በአደንዛዥ እጽ። በሚያሳዝን ሁኔታ ረሳ። የወጣበትን ሁኔታ አላማ ረሳ። እናት አባቱ እናቱ ትደውልለታለች፣ እህቱ ትደውልለታለች፣ ስልክ አያነሳም፣ ደንታ የላቸውም፣ ረሳቸው። ከዛ በኋላ ያለውን ገንዘብ እንዳለ ከጨረሰ በኋላ ይሄ አፍጋኒስታዊ ሰውዬ ይሄድና እሱ ጋር ነው የሚገባው ማለት ነው። ገንዘቡ ከጨረሰ በኋላ እሱ ጋር ገባ። ከዛ በኋላ እሱ ምን አደረገው? እንደ ሰራተኛ እሱን ቤት ውስጥ እሱን እያሰራው ቤት እያጸዳለት አንድ መርፌ ይሰጠዋል። ያኔ የግድ እንደ ሰራተኛ እሱ ስር መሆን አለበት። እንደ ጓደኝነት ቤት ወስዶት ከዛ በኋላ ሰራተኛ አደረገው። የግድ ሰራተኛ መሆን አለበታ ይሄንን ማደንዘዝ ለማግኘት። ከዛ በኋላ ራሱን አያውቅም። በቃ እሱን ካልወሰደ ያኔ ልቡ ሊቆም ነው የሚደርሰው። በአፉ እንተ አረፋ ነው የሚወጣው። የግድ እሱ መውሰድ አለበት በየሰዓቱ ማለት ነው። ከዛ በኋላ ትንሽ ከቆየ በኋላ ይሄ አፍጋኒስታናዊም ሰለቸው። ኸላስ እኔ ሰራተኛ አልፈልግም፣ ካሁን በኋላ እዚህ አትምጣ። የት ነው የሚሄደው? እኔ እኮ የአንተ እኮ የኔ ጓደኛ አላቅም። ገንዘብ ካሌለ እኔ ታዲያ ከየት አምጥቼ ነው አንተን እንትን መደንዘዝ የምገዛልህ? የግድ ገንዘብ ሊኖር ይገባል። ገንዘብ ከየት ነው የማመጣው? እሺ ይኸውልህ ገንዘብ ካሌለ በነፃ ሊሰጥ የሚችል ሰው አለ። ሂድና እሱ ጋር ሂድ። ማን ጋ ላከው? ራሽያ ሰው ጋር ላከው። ራሽያዎች ጋር ላኩት። ራሽያዎች ደግሞ የግድ እሱ አደንዛዥ ለሱ ለመስጠት እነሱ የሚፈልጉትን ነገር ማግኘት አለባቸው። እኔ መናገር አልፈልግም እዚህ ላይ። ሁሉንም ነገር ከፈለጉ ደሙን ይጠጡታል፣ ከፈለጉ የፈለጉትን ነገር ያደርጉታል። አንድ መርፌ ከነሱ ለማግኘት ማለት ነው። የሚያዛቸውን ነገር እንዳለ እንደ ባሪያ ያደርጋል። ከዛ በኋላ እነሱም ሰለቻቸውና አባረሩት። ኸላስ ራሱን ጥሏላ። እብድ እብድ መምሰል ጀምሯል። ጸጉሩ አይቆረጥ ምን አይል እብድ መሰል አባረሩት። እነሱም የት አባቱ ይሄድ። ከዛ ደግሞ ድልድይ ስር ማደር ጀመረ። የሚበላውን እየለመነ ማደር ጀመረ። ከቀናት አንድ ቀን እህቱና እናቱ ሲደውሉለት ነበር። እናቱ በዚህ ሰዓት ታማለች፣ ከፍተኛ ደረጃ ላይ ታማለች። የታመመችው ምንድነው? የጡት ካንሰር ታማለች። ምንም የመሞት እድሏ 99.9 ነው። ለሞት ትንሽ ነው የቀራት። እህቷ ትደውልበታለች፣ እሱ ስልኩን ሽጧል። ትደውላለች፣ ጠዋት ማታ ትደውላለች። እናታችን እንዲህ ታማለች ብላ ልትነግረው ትደውልበታለች፣ ትደውልበታለች፣ ትደውልበታለች። በፍጹም አያነሳም። የለማ ስልኩን ሽጦታል። ምንም ከእሱ ጋር የሚያገናኘው ነገር የለም። ከዛ በኋላ እናትየው ትሞታለች። እህቱ ይሄንን ነገር በጣም በሚያሳዝን ሁኔታ ታዝንና ከዛ በኋላ እናትየው ከተቀበረች በኋላ እሷም በትልቅ ደረጃ ትመረቅና ቁጭ ትላለች። ተዛን ትደውላለች፣ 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 ልታገኘው አልቻለች። አንድ ቀን የሚማርበት ዩኒቨርሲቲ ፊት ለፊት ሄደ። ሄዶ ልጆቹን ሲያይ ከእሱ ጋር ሲማሩ የነበሩት ይሄው እስካሁን ሰላም ናቸው። ራሱን ሲያይ ራሱ እሱ ደግሞ እብድ ነው የሚመስለው፣ ሊመለስ አይችልም። ከዛ በኋላ ማንም ሀታ ሊያውቁት እንኳን አልቻሉም ማለት ነው። ጸጉሩ እንደዛ ጨብር ብሎ ያ ልጅ ያ እንደዛ ነጭ ጸዴ ምርጥ የሆነ ልጅ መጨረሻው እንዲህ ሲሆን ማንም አላውቀው። ያወቀው አንድ ሰው ብቻ ነው። እሱን ማን ያወቀው? ይሄ ሪዳው የሚባለው ባህሬናዊ ነው። ከዛ መጣና አንተ አንተ ግራሚ ነህ፣ ምን ሆነህ ነው? እንዴት እንዲህ ልትሆን ቻልክ? እኔ ምንም አላቅም፣ እኔ ምንም አላቅም። እባክህ እስኪ ብር ካለ እስቲ ብር ስጠኝ። በቃ በሄደበት መለመን ነው። ትንሽዬ ብር አለ፣ እስቲ ብር ስጠኝ፣ ብር ስጠኝ። እኔ 5 ሳንቲም አልሰጥህም አለው። 5 ሳንቲም አልሰጥህም ለአንተ። እሺ በቃ ችግር የለውም ምግብ ግዛልኝ። ምግብ ትንሽ ይገዛለትና ከዛ በኋላ እስቲ ስልክ አስደውለኝ፣ እህቴን ላናግር፣ እናቴን ላናግር ፈልጋለሁ። እናትን ልታናግር ፈልገህ ነው? አዎ፣ ችግር የለውም። ከዛ በኋላ ይኸውልህ እኔ የኔን ስልክ አልሰጥህም፣ ግን እኔ ስልክ እገዛልሃለሁ አለው። ስልክ ገዛለትና ሰጠው። ከዛ በኋላ እህቱ ላይ ይደውልና እህቱን ማናገር ይጀምራል። እንዴት ነሽ? ሰላም ነው? አንተ ማትረባ፣ አንተ እንደዚህ አይነት፣ አንተ ሰደበችው። እሱ ምንም አይመስለውም። እንደዚህ ስትሰድበው ማለት የለም፣ ኸላስ አእምሮ የለም። ብትሰድበው ብትሰድበው እናታችን እንዲህ ሆና፣ እናታችን እንዲህ ሆና፣ እናቴ እኮ እንዲህ ታማ ታማ ልታናግር ፈልጋ አንድ ጊዜ እንኳን ለአንድ ደቂቃ እንኳን የልጄን ድምፅ ልስማ ብላኝ አታ ሞተች እንደዛ። አንተ እንደዚህ ምን ሆነ ነው? እሱ ምንም ደንታ የለውም። ያኔ የለም። እሷ እንደዛ ታለቅሳለች፣ አንተ እንደዚህ ብላ ትሰድበዋለች። ምንም ምንም ዜሮ ላይ ደርሷል ማለት ነው። ከዛ በኋላ በቃ ብሎ እሺ ችግር የለውም፣ አሁን እኮ እኔ እንደዚህ ስራ ላይ ነው ያለሁት፣ ዩኒቨርሲቲ ላይ እንደዚህ ሆኜ ሌላ ሰዓት ላይ ዩኒቨርሲቲ እማራለሁ፣ ከዛ በኋላ የራሴን ስራ እየሰራሁኝ ነው ብሎ ይሸውዳትና እንደዛ በቃ ቻው ችግር የለውም ደውልልሻለሁ ሌላ ጊዜ ብሎ ሄደ። ከዛ በኋላ በዚህ ሰዓት አሁን ይሄ ሬዳ የሚባለው ልጅ ምን አደረገ? የእሱን ሲም ከራሱ ሲም ጋር connect አደረገ። ምናልባት እህቱ እሱን ከፈለገችው እኔ ጋር ትደውል፣ እኔ ደግሞ እሱ ላይ እደውላለሁ። እውነቱን ልንገር፣ ያለበትን እሱ ያለበትን እውነታ ምናልባት እሱን ካጣችው እኔ ጋር ይመጣል፣ እኔ እነግራታለሁ ብሎ አሰበ ማለት ነው። ከዛ በኋላ እሷ እንደዛ ትሄዳለች፣ ትደውላለች፣ ትደውላለች። እሱ ስልኩን ሽጦታል፣ ያውቃል። ሬዳ እሱ ስልኩን ሽጦ አደንዛዥ እጽ እንደሚጠቀም ያውቃል። የሚገርማችሁ ነገር ይሄ ጂሚን የሚባለው የሀብታሙ ልጅም መጠቀም አላቆመም። ይሄ አደንዛዥ መጠቀም አላቆመም፣ ግን ገንዘብ አለው። እየተማረ እየተደበቀ እየተደበቀ ይጠቀማል። ከዛ በኋላ እህትየዋ አገር ያለችው እቺ ሬዳ ባስር የምትባለው የራሚ እህት ልክ እንደሱ ምን አደረገች? ራሷን ለትላልቅ ዩኒቨርሲቲዎች ማቅረብ ጀመረች። ይሄ እኔ በትልቅ ደረጃ ነው የተመረኩት፣ ስለዚህ ወጥቼ መማር ፈልጋለሁ ከአገሬ ብላ ካቀረበች በኋላ የተቀበላት የራሽያ company ዎች፣ የራሽያ ዩኒቨርሲቲ ተቀበላት። የትኛው? ይሄ ወንድሟ የተቀበለው ዩኒቨርሲቲ እሷን ተቀበላት። በጣም ደስተኛ ሆነችና ከዛ በኋላ እንደውም እዛ ሀገር ለእኔ መሆኔ ጥሩ ነው፣ ሄጄ ወንድሜንም አየዋለሁ። በስ እዚህ ሀገር ውስጥ ምን ቀረኝ? ምንም ያልቀረኝም። እናቴ ሞታለች፣ አባቴ ሞቷል፣ ያለኝ ወንድም ብቻ ነው። እዛ ሄጄ ወንድሜ ጋር ከሱ ጋር እማራለሁ ብላ ታስባለች። በጣም ደስተኛ ናት። ሄጄ እሱን ራሱ ፈልገዋለሁ፣ እያጣቸው ነው። አሁን ይሄንን ደስታ ራሱ ለወንድሟ ለመናገር ብትደውል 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 አላነሳም። መጨረሻ ላይ ይሄ ሪዳ የሚባለው አነሳ፣ የእሱ ጓደኛ ማለት ነው፣ ባህሬናዊ። ከዛ በኋላ እኔ እንደዚህ እንደዚህ ነኝ እኮ፣ አሁን ልመጣ ነው፣ ይሄ አሁን የራሽያ ዩኒቨርሲቲ ተቀብሎኛል፣ ወንድሜንም ላየው ነው፣ ወንድሜ ምን አይነት ሁኔታ ነው ያለው እስቲ ንገረኝ ብላ ስጠይቀው፣ በቃ ልትመጪ አይደለ? ስትመጪ ታያለሽ፣ ችግር የለውም፣ ሁሉን ነገር እኔ አመቻችልሻለሁ፣ አቀባበል እኔ አደርግልሻለሁ አላት። ይሄኛው ሬዳ ማለት ነው። እንዴት ሊቀባበለ አንድ ጓድ እሱ ይሄ ሪዳ የሚባለው ፍቅረኛ አለው፣ ኢጅፕታዊ ፍቅረኛ ስላለው ከእሷ ጋር አመቻቻትና ልክ እሷ ስትመጣ ተቀበያትና ቤት ምናምን ተከራይላት፣ በስ እሷ ያኒ ጥሩ ሴት ናት፣ እንደዛ ብሎ ያመቻችለታል። የእሱ ፍቅረኛ ሄዳ ቤት ትከራይላታለች። ከዛ በኋላ ጠዋት ማታ ትደውልና ወንድሜ የት ነው ያለው፣ ወንድሜ የት ነው ያለው ብላ ትጠይቀዋለች። ይሄን ሬዳ እኔ አላቅም፣ የት እንዳለ አላቅም። ቢፈልጉት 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 አላገኙትም። መጨረሻ ላይ ከ3 ወር በኋላ አካባቢ ልክ እሷ ዩኒቨርሲቲ ገብታ ወንድሟን ብትፈልግ ስትፈልግ እንደዚህ ስትሰቃይ ይሄ ሪዳ የሚባለው ወንድሟን አገኘ። የት አገኘው? ድልድል ስር ተኝቶ ፊቱ እንዲህ ተቦጫጭቆ አገኘው። ከዛ ደግሞ አየውና አንተ ምን ሆነህ ነው? እንዴት ነው እንዲህ ልትሆን የቻልከው? እኔ አላቅም እባክህ፣ እንዲህ ከሰው ጋር ተጣልቼ ተዛን ደብድቦኝ እስር ቤት ውስጥ ነበርኩኝ፣ ታስሬ ነው የወጣሁት። ወይኔ አለው። ማንም ሊያውቀው አይችልም። ከዛ በኋላ ስማ አለው፣ እህትህ እዚህ ሀገር ነው ያለችው። እህቴ እዚህ ሀገር ምንድን ነው የምትሰራው? ልትማር ነው የመጣችው። ምንም አያውቅም። ኸላስ ዞሮበታል። ያ brilliant አገሪቷን እንደዛ ሲያቀጠቅጥ የነበረው የትኛውም ተማሪና አስተማሪ ፊት ለፊቱ ሊቆሙት የማይችል ሰው በአደንዛዥ በኩል እንዲህ ሆነ። ከዛ በኋላ እና እስቲ ትንሽ ብር ስጠኝ፣ ስማ እኔ እህት ጋር ላደርስህ ነው። ከዛ በኋላ ይዞት ይሄዳል። ልክ ይዞት ሲሄድ እና እህቱ ሬዳን ሰላም አለችው። እንዴት ነህ ሰላም ነህ ምናምን ብላ ትጠይቀዋለች። ሰላም ነው፣ እንዴት ነው ቤቱን ተለመድሽ፣ ዩኒቨርሲቲው እንዴት ነው፣ እንዴት ነው አገሪቷ ምናምን ብሎ ይጠይቃታል። ሁሉ ሰላም ነው። ከዛ በኋላ ሬዳ ዝም ብሎ አጠገባቸው ይቆማል። Sorry፣ ራሚ ወንድሟ ፊት ለፊቷ ነው የሚቆመው። ከዛ በኋላ ይሄን ልጅ አታውቂውም አላት። ይሄን ልጅ ኧረ እኔ አላውቀውም። ይሄ ማን ነው? ወንድምሽ ራሚ ነው። ወንድሜ ራሚ እንዴት እንዲህ ሊሆን ቻለ? ማን ነው እንደዚህ ያደረገ? ወይኔ እኔ እኮ እህትህ ነኝ። እንዴት በቃ አዘነች፣ የመጨረሻ አዘነች። ከዛ በኋላ ይኸውልሽ እኔ የምችለውን ነገር እንዳለ አድርጌልሻለሁ። ከአሁን በኋላ እኔ ምንም ላደርግልሽ አልችልም። ይኸውልሽ ለሱ ህይወቱን ልታድኝ ከፈለግሽ 5 ሳንቲም ገንዘብ የሚባል ነገር አትስጪው አላት። ገንዘብ የሚባል ነገር እንዳትሰጪው፣ ምክንያቱም ከሰጠሽው አደንዛዥ ነው የሚጠቀምበት። ከዛ በኋላ ወደ ቤት አስገባችው፣ አጠበችው፣ ምግብ ሰጠችው። ከዛ በኋላ እስቲ ትንሽ ብር ስጭኝ አላት። ለምንድን ነው የፈለግከው? ምናምን እንዲህ ወጥቼ አንዳንድ ነገር ልገዛ ነው። ቁጭ ብላ እሷ መናገር ትጀምራለች። ችግር የለውም ሰጣለሁ፣ ግን እናቴ እኮ ልታናግር ፈልጋ እንደዛ ሆነ፣ ያን ሁሉ ነገር እኮ በጣም ነው ያዘነችው። አንተ እንዴት እንዲህ ልትሆን ቻልክ? እንዴት እንደዚህ ያኒ እሷ ዝም ብላ ታወራለች። እናቴ እንደዛ፣ እናቴ እንደዚህ። እሱ ምንም ደንታ የለውም፣ ምንም 5 ሳንቲም ደንታ የለውም። በዚህ እሷ እንደዚህ ስታወራ ማለት ነው። መጨረሻ ላይ እና እናቴ እኮ ለአንተ ብላ ይሄው አልታከምበትም ብላ አንተ ትምህርት ስጨርስ የሆነ ነገር እንዲሆንልህ ቤት እንድገዛብህ 18,000 ዶላር እኮ አስቀምጣለህ ነበር። አንተ ደግሞ እናቴ ደግሞ ካስቀመጠችው ዶላር ለአንተ በአንተ ስም ካስቀመጠችው እኔ 5 ሳንቲም እንኳን አላጠፋውም። የአንተ ገንዘብ እንዲህ አለ አለ። አዎ በቃ እንደዛ ከሆነ ስጭኝና እኔ ወጥቼ አንዳንድ ነገር ላድርግበት ፈልጋለሁ እና ያኔ አንዳንድ ነገር ልገዛበትና የሰው ብድርም እኔ ላይ ስላለ መክፈል ፈልጋለሁ። እሷ 18 ሁላ ምን ያደርግልሃል? ስጭኝ አልኩሽ አንዴ። ለምንድነው የማትሰጭኝ? የኔ ገንዘብ አይደለን? አዎ ያንተ ገንዘብ ነው፣ ግን እንዴት ይሄን ሁሉ በአንድ ጊዜ ይዘህ ትሄዳለህ? ከዛ እንዳለ ገንዘብ ይቀበላታል። ገንዘቡን እንዳለ ከተቀበላት በኋላ ይሄድና ጠፋ። እዚህ የት እንደገባ እንኳን አይታወቅም። እዛ ሄዶ እሱ አደንዛዥ እጽ ቦታ ሄዶ መጠቀም ጀመረ። ከበፊቱ የበለጠ ከፋ። ከበፊቱ የበለጠ ከፋ። ከዛ ደግሞ አሁን ጓደኛው ይሄ ሬዳ የሚባለው ባህሬኒ ጋር ትደውልና ወንድሜ እኮ እንደዚህ አይነት ብሩን ተቀብሎኝ ጠፋ። እኔ አልነገርኩሽም እንዴ አንቺ 5 ሳንቲም እንዳትሰጪው ብዬሽ የለ እንዴ? በስ እኔ ከአሁን በኋላ ምንም ላደርግልሽ አልችልም። ሁለተኛ ስልኬ ላይ እንዳትደውይ። ሌላ ሰው ማግኘት የምትፈልጊ ከሆነ ሌላ ጓደኛ አለው፣ ይሄው ጂሚን የሚባለው ጃፓናዊ ጓደኛ አለው፣ እሱ ጋር ደውይ ከፈለግሽ። እኔ ላይ ግን ከአሁን በኋላ ስልክሽ እንዳታነሺ፣ ምክንያቱም እኔ ያልኩሽን አላደረግሽም። እንዴት አንቺ 18,000 ዶላር በአንድ ጊዜ አንስተሽ ትሸጨዋለሽ? አደንዛዥ እጽ እንደሚጠቀም አታይም? ነግሬሽ የለ? ይናደዳል እሱ ራሱ። ከአሁን በኋላ እኔ ላይ ስልክ እንዳታነሺ ብሎ እሷን block ያደርጋታል። ከዛ በኋላ ትፈልገዋለች፣ ትፈልገዋለች፣ አጣችው። ምንም እንዳትፈልጊው ገንዘቡን ከጨረሰ ራሱ ይመጣል አላት። ከ2 ሳምንት በኋላ መጣ። የት ጠፍተህ ነው? እኔ እንዲህ ስፈልግ ነበር እኮ፣ ለምን ጠፋ? እንዴት ሆንክ? እሺ ምን ሆንክ? ገንዘቡ ሴት አለም? የምን ገንዘብ ነው የምትይው? ገንዘብ ጨርሻለሁ። 18,000 ዶላር በ2 ሳምንት ጨረስክ? 18,000 ዶላር በ2 ሳምንት ጨርሶ መጣ። ከዛ በኋላ የሚበላ ምናምን ሰጠችው። እስቲ ገንዘብ አለሽ እንዴ ስጭኝ ይላል። ገንዘብ 18,000 ዶላር ጨርሰ ገንዘብ ትላለህ? ከዛ በኋላ አደንዛዥ እጽ ፈለገ። ያኔ ሲናደድ ይነሳበታል። ገባች? ልክ ያኔ እሷ ስታናደው በቃ መንፈርፈር ይጀምራል። ከዛ በኋላ ሬዳ ላይ ትደውላለች። ሬዳ አልሰማሽም አላት፣ አላነሳም አላት። ከዛ በኋላ ያላት አማራጭ ማና? ይሄ እሱ ያላት የእሱ ጓደኛ የጃፓናዊ ጋር ትደውላለች። ጃፓናዊ እየሮጠ ይመጣል። ጓደኛዬ እንደዚያ፣ አዎ እኔ እህቱ ነኝ፣ ይመጣል። ልክ ሲመጣ ምን ሆኖ ነው ይሄው? በቃ እኔ ምን አውቃለሁ፣ ብር ስጠኝ ስጪኝ ብሎኝ እኔ ደግሞ ብር አልሰጥህም ስለው ተናዶ እንዲህ መሬት ላይ ወድቆ እየተንፈራፈረ ነው። በዚህ ሰዓት እሷ ውጭ ተከራይታ ነው እየኖረች ያለችው። ከዛ በኋላ ምን ይላታል? ስሚ አላት፣ ወንድምሽ የግድ አሁን መርፌ መውሰድ አለበት አላት። ስለዚህ ብር አለሽ? ብር አለኝ፣ ግን ምን ልትገዛለት ነው? የግድ አደንዛዥ እጽ አሁን መውሰድ አለበት፣ ያለበለዛ ልቡ ይቆምና ይሞታል።
ከሚሞት ብላ $100 አንስታ ትሰጠዋለች። 100 ዶላሩን ተቀብሎ እየሮጠ ይሄድና አደንዛዥ እጽ ገዝቶ ይመጣል፣ በመርፌ የሚወሰደው። ከዛ በኋላ መርፌውን ይሰጠዋል። ትንሽ ይረጋጋል። ራሚ ይረጋጋል። ከዛ በኋላ የተረፈውን ይሄ ጂሚን ራሱ በመርፌ ወሰደው። በ100 ዶላር ገዝቶ ሁለት ቦታ አካፍሎት አንዱን ለራሚ ሰጥቶት አንደኛውን ራሱ በመርፌ ወሰደ። ከዛ በኋላ አሁንም እንትና ይሄ ራሚ ተረጋጋ እንጂ ምንም ያኔ ሙሉ ለሙሉ አልዳነም ከዚህ እንትኑ ማለት ነው። ከዛ የበለጠ አሁንም ድጋሚ መርፌ መውሰድ አለበት ይላታል። እኔ ከዚህ በላይ ምንም 5 ሳንቲም የለኝም፣ ብር የለኝም የለኝም ብላ ግግም ትላለች። ከዛ በኋላ ይሞታል፣ ወንድምሽ እንዲሞት ፈልገሽ ነው፣ የግድ ልትሰጭኝ ይገባል ወንድምሽ ከሚሞት። ይቀበላትና $100 እየሮጠ ሄዳ መርፌ ይገዛና ይመጣና መርፌውን ይወጋዋል፣ ራሱም ይወስዳል። ከዛ በኋላ አሁንም ያኔ አለ አይደለ ራሱን ወደ ራሱ እየተመለሰ መጣማ ይሄ ራሚ ሙሉ ለሙሉ ግን አልተነሳም። ከዛ በኋላ አሁንም የግድ ሌላ መርፌ መውሰድ አለበት። ትንሽ ቆይቶ ማለት ነው፣ 30 ደቂቃ 40 ደቂቃ እየቆየ የግድ አሁንም መርፌ መውሰድ አለበት ይለዋል። አረ እኔ ከአሁን በኋላ 5 ሳንቲም የለኝም፣ እንደፈለግ ማለት የለ፣ እኔ 5 ሳንቲም ገንዘብ የሚባል ነገር የለኝም። ከዛ በኋላ የግድ መርፌ መውሰድ አለበት። ስማ ተቀበላት፣ ከእህትህ ገንዘብ ተቀበልና የግድ አንተ መርፌ ማግኘት አለበት፣ ያለበለዛ ትሞታለህ። ገንዘብ ስጪው፣ እኔ የለኝም፣ ከዚህ ውጭ 5 ሳንቲም የለኝም። እናቴ የሰጠችሽ ብርሽ ወስደ የለ መጣላት ይጀምራሉ እዛ ውስጥ። ከዛ በኋላ እሷ በፍጹም አልሰጥም አለች። 5 ሳንቲም የፈለገ ነገር ይመጣል እንጂ ከአሁን በኋላ እኔ ፊት ለፊት በእኔ ገንዘብ አደንዛዥ አትጠቀሙ፣ ከፈለክ ሙት ትለዋለች። ከዛ በኋላ ምክንያቱም እሷ እንዲህ ተናደደችው ለምንድን ነው? በእሷ ገንዘብ ሁለቱም እየተጠቀሙ ነው። ከዛ በኋላ ይናደዳሉ ሁለቱም፣ ወንድሟም ይናደዳል፣ ጂሚንም ይናደዳል። አሁን አደንዛዥ ወስዷላ፣ ሞራል አግኝተዋል። ስም አለው፣ ሌላ ተጨማሪ አደንዛዥ እጽ ትፈልጋለህ አለው። አዎ እፈልጋለሁ፣ አዎ እፈልጋለሁ ይለዋል ይሄ ራሚ ማለት ነው። ስለዚህ እህትህን እንድደፍራት ፍቀድልኝ ይለዋል ይሄ ጃፓናዊ። ምንም እንትን ሳይል ድፈራት ብቻ አንተ አደንዛዥ እጹን አምጣልኝ ድፈራት። እዛ ጋር እህቱ ትደነግጣለች። ራሚ አንተ ነህ እንደዚህ የምትለው? ከኔ ልትከለክል የሚገባ ሰው እንዴት አንተ ለገንዘብ ብለህ ለአደንዛዥ እጽ ብለህ? እሷ አደንዛዥ እጽ ተጽዕኖን እስካሁን ድረስ አላወቀችማ። ከዛ በኋላ በቃ ችግር የለውም እኔ እገዛልሃለሁ፣ እህትህን ደፍራታለሁ፣ አንተም አግዘኝ ይለዋል። እህቱን እንድትደፈር ሄዶ ማገዝ ጀመር፣ እህቱን መያዝ ጀመር። እህትየዋ ደግሞ በምንም አይነት ሁኔታ ልትደፈር አልፈልግም፣ የፈለገ ነገር ይመጣል እንጂ ትከላከላለች፣ ትጣላለች፣ ወደዛ ትላለች፣ ቤት ውስጥ ያባሯታል፣ ይጥሏታል፣ ይመቷታል፣ በዱላ ይመቷታል። መጨረሻ ላይ faint ትነቅላለች። ከዛ በኋላ ትነሳለች፣ አልደፈርም ትላለች፣ እየደነገጠች ትነሳለች። ያኒ የምችለውን ነገር እንዳለ አደረገች። ልክ ሊደፍሯት ሲሉ ከተመቷት ራሱ ከደነገጠች ራሱ አላህ ያነሳትና ትደነግጥና ትነሳለች። ሊደፍሯት ልክ እላዩ ላይ ሊወጣ ሲል ከዛ በኋላ እጅና እግሯን አሰሯት። ካሰሯት በኋላ ምን አደረጉ? ሰክሮ አላ ሁለቱም ያኒ አደንዛዥ እጽ ነው ያለ ያኒ normal አይደሉም። ይሄ ጂሚን የሚባለው ምን ያደርጋል? ሶኬት ይነቅላል። ሶኬቱን ከነቀለ በኋላ ክሩን ይስብና በክሩ እሷን ትዝ ያደርጋታል። ይደሰቱባታል ማለት ነው። ልክ እሷ እንደዛ ስትሰቃይ እሷን አስሯት በሶኬቱ እንዲህ በኤሌክትሪክ እየነኳት ይስቃሉ። ከዛ በኋላ አሁንም ትንሽ ይቆዩና ይስቃሉ። አሁንም ትንሽ ይቆዩና ይስቃሉ። ከዛ በኋላ ከትንሽ ጊዜ በኋላ የእህቱ አይን እንደዚሁ ቀጥ ብሎ ቀረ። ቀጥ ብሎ አይኗን እንደዛ አፍጥጣ ደነገጡ። ተመልከት ተመልከት አይኗ እንዴት እንዳለ። እሷ ሞታለች። የሞተችው እሷ በኤሌክትሪኩ ሳይሆን በመመታታው ሳይሆን ወንድሟ ከሌላ ሰው ጋር እሷን ሊያስደፍራት እንደዚህ ሲያሰቃያት ደንግጣ ነው የሞተችው። ያን የገደላት ድንጋጤና ሀዘኑ ነው እንጂ ኤሌክትሪኩም አይደለም የገደላት። የገደላት መደንገጡ ብቻ ነው። አስባችሁታል አይደል? ድንጋጤ ምን ያህል ከባድ እንደሆነ። ወንድሜ እንዴት እንዲህ እኔ ከዚህ ችግር ላወጣው የመጣሁት የምለፋው ሰው እንዴት እንዲያደርገኛል ብላ ደነገጠች፣ ሞተች። ከዛ በኋላ እሷ ከሞተች በኋላ ትንሽ ራሳቸውን እያወቁ መጡ፣ ደነገጡ።
እህቴ ሞተች፣ እህቴ ሞተች፣ ምን እናድርግ፣ ምን እናድርግ ታዲያ አሉ። ከዛ በኋላ ይኸውልህ እኔ ላይ ተው አለ። ወደ ውጭ ወጣና ቢላ ገዛ። ቢላ ከገዛ በኋላ አንተ ቁጭ በል አለው። አንተ ድሮም አትጠቅምም፣ ወንድሟ ማለት ነው። አንተ ዝም ብለህ ቁጭ በል፣ እኔ ነኝ ሁሉንም ነገር የማደርገው። ሻንጣ ገዙ፣ ቢላ ገዙ። ይሄ ጃፓናዊ ሰውዬ ደም ስሯን ሳይነካ፣ ተመልከቱ፣ ደም ስሯን አንድ ሳይነካ ሰውነቷን እንዳለ ቀዳዶ ቆርጦ እጁ እግሯን፣ አንገቷን ለብቻ ለብቻ ቆራርጦ ከዛ በኋላ ሻንጣ ውስጥ አደረገ። ወንድምየዋ ቁጭ ብሎ እያየ ማለት ነው። አደንዛዥ ዕፅን አይታችሁታላ። ከዛ በኋላ አሁን ቤቱን ማጽዳት ይጀምራሉ። ቤቱን እንዳለ አጸዱት፣ ፏ አደረጉት። ወንድሟ መሆን ደንግጧል። የግድ ከዚህ ነገር እኛ ነፃ መውጣት አለብን ብሎ አሰበ። ወዴት አባቱ ነፃ የሚወጣው? ከዛ ወደ ፓርክ ይሄዳሉ። እንስሳቶች ምናምን እንትን የሚደረግበት ማለት ነው። የት እንጥላታለን፣ የት ነው የምንሰናበተው ከዚህ ነገር ብሎ ማለት ነው። የትም ቦታ እነሱ ይሄንን ሬሳ ይዞ የሚሄዱ ከሆነ የግድ ይጋለጣሉ። ፓርክ ሄዱና ጠዋት ላይ ማንም ሰው ፓርክ ውስጥ አይገኝም። ያኔ ሰው ከሰዓት ነው ወደ ፓርክ የሚሄደው። ዘበኞቹ ደግሞ ከእንስሳቶቹ ውስጥ ራቅ ራቅ እያሉ ነው እንስሳቶቹን የሚንከባከቡት። ከዛ ምን አደረጉ? የእሷን አካል እንዳለ ቆራርጠው ሻንጣ ውስጥ አድርጎ፣ ሻንጣ ውስጥ ካደረጉ በኋላ ፓርክ ሄዱና ጠዋት ላይ ከእንስሳቶች ራቅ እያሉ ለእንስሳቶች፣ ለአንበሳ ይወረውራሉ፣ የእሷን ሰውነት ማለት ነው። ለነብር ይወረውራሉ። ይሄ ደግሞ የዞረበት ወንድሟ አጋጣሚ ይዞርበትና ላገኘ ለዝሆን አላርለ ለ elephant ለእንደዚህ አይነት ነገር አጋጣሚ ጭንቅላቷን አነሳና ለጎሪላ ወረወረ። ማንም ሳይ ከካሜራ ተደብቆ ካሜራ የሌለበት angle ላይ ሄዶ ጭንቅላቷን አንስቶ ለጎሪላ ወረወረ። ጎሪላ ልክ ይሄ ነገር ሲወረወርለት ደነገጠ። አነሳትና ይሄንን አንገቷን እያየ ያለቅስ ጀመር። ድምፁን ያኔ የሚያዝን ድምፅ፣ የሀዘን ድምፅ ማውጣት ጀመረ። ከዛ በኋላ ማልቀስ ይጀምራል፣ ማቀፍ ይጀምራል። ጭንቅላቷን እያየ ወደዚህ ወደዚህ እየሮጠ መጮህ ይጀምራል። ሰዎቹ ደግሞ ጎሪላ ለምንድን ነው የሚጮኸው ብሎ እየሮጡ ይመጣሉ። እነሱ ደግሞ አከፋፍሎ ሄደዋል። ከዛ በኋላ ቀስ ብሎ ከጎሪላው ሊቀበሉ ሲሉ ጎሪላው በፍጹም ይህንን አንገት አልሰጥም አለ። የዚህ ሪምን ማለት ነው። አስባችሁታል? እንስሳ ራሱ ይሄን ያህል ያዝናል። አስበሃል? እንስሳ ይሄን ያህል ያዝናል። እነሱ ግን በጭካኔ ገለዋት፣ ለእንስሳ አበሏት። ከዛ በኋላ ጎሪላው ያለቅሳል፣ ይጮዋል፣ ወደዚህ ይሄዳል። ያኒ ገመዱን መበጣጠስ ይጀምራል። ይሄንን አንገት አልሰጥም ይላል፣ ያቅፋል። ያኒ ሰዎች እንዳለ ፓርኩ ሲመጡና ጎሪላው የሰው አንገት ይዞ መሄዱን ያያሉ፣ ጩኸቱን ያያሉ። ካሜራ ማንሳት ይጀምራል። ካሜራ ሲነሳ ደግሞ የሰው አንገት ይዞ እንዴት ያኒ የፓርኩ ስም መጥፋት ጀመረ። እንዴት ሰውን ታበላላችሁ? ጎሪላ ያኒ ፓርኩ እንደዚያ የሚያደርግ መስሏቸዋል። ከዛ በኋላ ይሄ ነገር ሲጣራ ይሄንን ነገር ሁለት ሰዎች በሻንጣ ይዞ መጥተዋል፣ ግን ፊታቸው በደንብ አይታይም፣ ከሩቅ ነው የጣሉት። እነዚህ ሰዎች መፈለግ አለባቸው ብሎ የአገሪቷ ፖሊስ እንዳለ ቀውጢ መሆን ጀመር። እንዴት ይሄን ያህል ጭካኔ የሰው ልጅ አርዶ ቆራርጦ ለእንስሳቶች ፓርክ ውስጥ በድፍረት መጥቶ ይጥላሉ ብሎ የአገሪቷ መንግስት ውስጥ ሁላ እስኪያወራ ድረስ ማለት ነው። ይሄኛው ሰው ማናት? ይሄ የሞተችዋ ማናት? የገደላትስ ማን ነው ብሎ መፈለግ ይጀምራሉ። ፈለጉ ፈለጉ። አገሪቷ እንዳለ ፓርኩ ለአንድ አመት አካባቢ ተዘጋ። ምክንያቱም ያኔ ከባድ ነዋ። አገሪቷ ውስጥ እንዳለ ሰው እየመጣ ይሄ ጎሪላው እያለቀሰ እየጮኸ ሀታ አንገቷን አልሰጥም ብሎ በማደንዘዣ ይተኩሱታል። ማደንዘዣው እንኳን እሱ ሊጥሎ አልቻለም። ድሮ በአንድ ማደንዘዣ የሚወድቀው ጎሪላ ያኒ እንትን አድርጎ በቃ ሊወድቅ አልቻለም። በንዴት የተነሳ ማለት ነው፣ በሀዘን የተነሳ ልክ የእሱ ልጅ አይነት ሞታ እንደሚያዝን አይነት። ከዛን ደግሞ ለጎሪላው ሚስቱን አመጡለት። ከዛ በኋላ ትንሽ ከተረጋጋ በኋላ ደክሞት ከተኛ በኋላ ድጋሚ ማደንዘዣ መቱትና ከስንት ቀን በኋላ የልጅቷን አንገት ተቀበሉት። ከዛ በኋላ ወደ ሆስፒታል ሄዱና ማን እንደሆነች ማንነቷን ማጣራት ጀመሩ።
መጨረሻ ላይ ደግሞ ምንም ማንነቱ አልታወቀም፣ ግን ከፓለስቲን ወደዚህ እንደመጣ ታወቀ ለዩኒቨርሲቲ። ከዛ በኋላ በቅርቡ ገና 3 ወር ራሱ እንዳልሆናት ታወቀ ማለት ነው። ወደዚህ ከመጣች እንዴት ሊሞት ቻለች? ማን ሊገላት ቻለ? ማን ጠላት አላት? ቢፈልጉ ማንንም ሊያገኙ አልቻሉ። ከዛ በኋላ እሷ የምትደዋወልበት ሰው ነበር። ያ ሰው ማን ነበር? ይሄ ሪዳ የሚባለው የራሚ ጓደኛ ነበር። እሱንም ጠሩት። ከዛ በኋላ እኔ ምንም አላቅም፣ የእሷን ወንድም እንደዚህ አደንዛዥ ያጨስ ነበር ከሱ ጓደኛ ጋር እኔ ያልመጣ አልኩኝ። ከዛ በኋላ ብር ለምን ያኔ ተጣላንና እኔ ካሁን በኋላ አትደውይልኝ ብያት ነበር። ከዛ በኋላ ምናልባት ወንድሟ እንዲህ ሊያደርግ ይችላል። ከወንድሟ ጋርም እንደዚህ አይነት ጓደኛዋ እገሌ የሚባል ጂሚን የሚባል ልጅ አለ፣ ሁለቱ ሊሆን ይችላሉ፣ እኔ የለሁበትም ብሎ እሱም እስር ቤት ውስጥ ገባ። ሁሉም እስር ቤት አሁን ሁሉንም መያዝ ጀመሩ ማለት ነው። መጨረሻ ላይ አጡት፣ ይሄኛውን ወንድሟን አጡት። የት እንደገባ እንኳን አይታወቅም። ይሄ ጂሚን የሚባለውን ጃፓናዊውን አጡት። ይሄ ጂሚን የሚባለውን ጃፓናዊውን ከፍለጋ በኋላ መጨረሻ ላይ ምን ታወቀ? ከዛ ሀገር እንደወጣ ታወቀ። ሌላ ያኔ ወደ አገሩ እንደተመለሰ ታወቀ። ግን ወንድሟ እዚሁ አገር ውስጥ እንዳለ ታወቀ። ያኔ እስካሁን ድረስ ከራሽያ ውስጥ እንዳልወጣ ታወቀ። መጨረሻ ላይ ከስንት ፍለጋ በኋላ ወንድሟም ተያዘ። ልክ ሲያዝ ምንም የዋሸው ነገር የለም። አንተ ነው እንደዚህ ያደረግከው? አዎ። ከማን ጋር ነው እንደዚህ ያደረግከው? ከጓደኛዬ ከጂሚን ጋር። ምን ሆናችሁ ነው እንደ አደንዛዥ ውስጥ ብር ስትከለክለን ከዛ በኋላ እንዲያደረግን ሁሉንም ነገር በዝርዝር ተናገረ። ምንም ሳያጎል ምንም ሳይጨምርበት። ከዛ በኋላ በጣም አዘኑ። ጥፋቱ ማጋ እንዳለ፣ ወንድሟ ጋር እንዳለ፣ እህቷ ልትማር የነበረችው በአደንዛዥ እጽ ምክንያት እንደዚህ መሆኗን የአገሪቷ ሕዝብ እንዳለ ሰማ፣ ተገረሙ። እንዴት እንዲህ ሊሆን ይችላል? Already ያኔ ራሽያ ማለት አንተ አስበው በጣም የማፊያ ሀገራቶች ናቸው። ግን ይሄ እንደ ክፉ አዩት ማለት ነው። እህትህን አርደ ለእንስሳቶች ማብላት እንደ ክፋት አዩ። ለዚህ ሁሉ ደረጃ ደግሞ ሊያደርስ የሚችል አደንዛዥ እጽ መሆኑን ታወቀ። እሱም እስር ቤት ውስጥ ያስገቡታል። እድሜ ልክ ይፈረድበታል። እድሜ ልክ ከተፈረደበት በኋላ እስር ቤት ውስጥ ባለበት ሰዓት ማፊያዎች ያሉበት እስር ቤት ውስጥ ነው ያስገቡት። ከዛ በኋላ እስር ቤት ውስጥ ሁሉም ሰው በቃ እንደ ዝንብ ነው። ግማሽ ወደዛ ይመተዋል፣ እሱ ቀጭን ነው። ግማሽ ወደዚህ ይመተዋል፣ ያሰቃዩታል፣ ስራ ያሰሩታል፣ ይደበድቡታል ማፊያዎቹ። ከቀናት አንድ ቀን እስር ቤት ውስጥ በነበረበት ሰዓት ማፊያዎች እሱ ሽንት ቤት እያጸዳ በነበረበት ሰዓት ማፊያዎች እዛ ውስጥ እየተጸዳዱ ነው። ከዛ በኋላ ማፊያዎች የራሳቸው የሆነ ባህል አላቸው። ጸጉራቸውን የሚነካ ሰው በፍጹም አይወዱም። ከዛ በኋላ ይሄ ሽንት ቤት በሚያጸዳበት ሰዓት ተንሸራተተና የሚይዘውን ነገር ሲያጣ የማፊያውን ጸጉር ያዘ። ማፊያዎቹ ደነገጡ። አንተ የእኛን ጸጉር ትይዛለህ? በፍጹም ሊተርፍ አይገባም፣ በፍጹም ሊተርፍ አይገባም ብሎ ከዛ በኋላ ከበቡትና ከስራቸው ሾልኮ እየሮጠ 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 በሚሄድበት ሰዓት ከፎቅ ላይ ወደቀና ሞተ። ህይወቱ አለፈ። ህይወቱ ተጠናቀቀ። ራሚ እንደዛ በልህ የሆነ ልጅ አገሪቷን እንዳለ አስተማሪዎቹን እንዳለ በእውቀቱ ግራ ያጋባው ልጅ፣ እናትየው ለሱ ይሄን ሁሉ መስዋዕት የከፈለች፣ እህቱ እንደዛ የሆነች በሞት ከዚህ ዓለም ተሰናበተ። አንድ ነገር የቀረ ነገር አለ እዚህ ታሪክ ላይ። መጀመሪያ ላይ ፓኪስታን አፍጋኒስታናዊ ነው፣ እሱና PlayStation ትጫወታለህ፣ እሱናና ዘና ትላለህ ብሎ መጀመሪያ ለዚህ ሁሉ ነገር ሰበብ የሆነው ልጅ የእሱ ማንነት ተጣራ። የእሱ ማንነት ሲጣራ እሱ ወላ አፍጋኒስታዊ አይደለም፣ ወላ ፓኪስታናዊ፣ ወላ ህንዳዊ አይደለም፣ ወላ አረብ አይደለም፣ እሱ አሜሪካዊ መሆኑ ታወቀ። የእሱ ማንነት ሲጣራ እሱም ከአገር ወጥቶ ተመለሰ ወደ አሜሪካ። ይሄ ሁሉ ነገር ደግሞ ለምንድን ነው አሜሪካዎች እንዲህ የሚያደርጉት ነገር ብሎ ራሽያዎች research ማድረግ ጀመሩ። አሜሪካዎች የሚፈልጉት ነገር አለ። አንድ ከአረብ ሀገር፣ ከአፍሪካ ሀገር፣ ከኤዥያ ሀገር በጣም ብልህ ሰው ሲወጣ በህይወት እንዲቆይ አይፈልጉም። ምክንያቱም ከነሱ የሚበልጥ ቴክኖሎጂ ሊያመጣ የሚችል፣ አገራቸውን ሊቀይር የሚችል ሰው ካዩ የግድ እሱን ማበላሸት አለባቸው፣ ወይም እሱን መግደል አለባቸው፣ ወይ በአደንዛዥ እጽ እሱን ሸውዶት እብድ ማድረግ አለባቸው፣ ወይ የሆነ ነገር በቃ አለ አይደለ፣ አንተ እንድታድግ፣ አንተ አድገ ተቀይረ ቤተሰብን አገርህን እንድትቀይር አይፈልጉም። ለምን? የእነሱ ቴክኖሎጂ ወደ ታች ይሆናል። ከነሱ አገራቸው ላይ አዋቂ እነሱ ብቻ መሆን ነው የሚፈልጉት። አዋቂ እነሱ መሆን ነው የሚፈልጉት። ሀብታም እነሱ መሆን ነው የሚፈልጉት። ለዛ ነው ሰላይ ይልካሉ። ልክ ከአረብ ሀገር፣ ከአፍሪካ ሀገር፣ ከኤዥያ ሀገር አንድ ብልህ አዋቂ አገሪቱ ላይ በትልቅ ደረጃ የተመረጠ ለትምህርት ወደ ሌላ አገር የሄደን ሰው ፈልጎ እነሱን የሚያበላሽ፣ አደንዛዥ እየሰጠ፣ ባለጌ ቦታ እየወሰዳቸው እንዲህ የሚያደርጋቸው አይነት ሰው ይፈልጋሉ። ከዛ በኋላ እሱ ምን ያደርጉታል? በአደንዛዥ ያዞሩበታል። ወላ ትምህርቱን አያቅ፣ ወላ ቤተሰቡን አያቅ። እንደዛ ዜሮ ለዜሮ ይሆናል ማለት ነው። ብዙ ጊዜ ከአፍሪካ ሀገር ውስጥ ወደ ሌላ ሀገር የሚሄዱት ሰዎች አገራችንን እንጠቅማለን፣ አገራችንን እንደዚህ እናደርጋለን ብሎ ከአገር ይወጡና ከዛ በኋላ እዛ ከሄዱ በኋላ ወላ አገሩን አያቅ፣ ወላ ራሱን አያቅ። ያ ሁሉ እውቀቱ ያ ሁሉ ብልህነቱ የለም። ወይ ሌላ ጾታውን ሁላ የሚቀይር ስንት አለ። ለዛ ነው አገራችን ላይ ብንማር ይሻላል። ወላሂ ያኔ አገርህ ላይ እዛ ትልቅ እውቀት አለ፣ ትልቅ ዩኒቨርሲቲ አለ እያሉ እዛ ይወስዱህና ከዛ አንተን ያበላሸዋል። ሲጀመር አንተ የዛን አገር ኑሮ ትለምዳለህ፣ ወደ አገር ለመመለስ ራሱ አትፈልግም። አይደለም የምን አገሬን ነው ትላለህ። Anyways ከአሜሪካ፣ ከራሽያ፣ ከኔቶ፣ ከተለያዩ ትላልቅ ሀገራቶች ራስን መጠበቅ ጥሩ ነው። አንተ አዋቂ ከሆንክም በጣም ብልህ ከሆንክ ብልህነትን ራሱ ማወቅ አለብህ። ከዛ በኋላ ያንን ነገር ደግሞ መደበቅ አለብህ። ካልደበቅከው ወደ ላይ አውጥተህ የምታሳይ ከሆነ ስንት ሀሲድ አለ፣ ስንት አንተ እነሱ ጋር እንዳትደርስ የሚፈልጉ ሰዎች አሉ። ለማንኛውም ታሪኩ በጣም የሚያሳዝን ነው። አስከፊ አስከፊ እና በጣም የሚያስደነግጥ ነገሮችን ከውስጡ ነው ያቋረጥኩት። ምክንያቱም እኔ እንቅልፌን እንዳጣውኝ እናንተም እንቅልፋችሁ እንዳታጣው ስለምፈልግ። ለማንኛውም የዛሬው ታሪካችን ይሄን ይመስል ነበር። እስካሁን ከኔ ጋር ስለቆያችሁ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀዛኩሙላሁ ኸይር።